እገሌ የፈጠረው የማይባለው የስራ ዘርፍ ነገር ግን ብዙዎች ውለው የሚገቡበትና ቤተሰብ የሚተዳደርበት ሆኗል። የታክሲ ተራ አስከባሪነት ጥቂቶች ስሙን ቢያጠለሹትም ብዙዎች ሕዝብን ያስተናግዱበታል። ሁሉን እንዳመጣጡ በመሸኘት በእግረ መንገድ የከተማዋን ሰላም ያስከብራሉ። ይህ ተግባራቸው ደግሞ ከሕዝብ አገልጋይነት ኑሯቸውን በመምራት ዓመታትን እንደዘለቀ ከታክሲ ተራ አስከባሪዎች አንዱ አብርሃም በላይነህ ይናገራል።
የመጀመሪያው ነገር ማገልገል ነው። አገልግለን መገልገል ነው። ያው እንደሚታወቀው እኛ ከዚህ ከዝቅተኛው ማህበረሰብ አካል የወጣንን ይሄ ስራ በፊት ስንጀምረው ለራሳችን ነበረ። አሁን ከኛ አልፏል፣ ለቤተሰብ ሆኗል። አግብተናል፣ ወልደናል። በጣም ብዙዎቻችን ማለት ነው ከ3000 ምናምን በላይ ተራ አስከባሪዎች አሉ። እነዛ ሁሉ አሁን ስራው ከኛ አልፎ ወደ ቤተሰብ ሆኗል። አሁን ልጅ እያስተማርንበት ነው፣ እያሳደግንበት ነው።
ይህ ለወጡበት ማህበረሰብ በመፍትሄነት መቆም ደግሞ ማህበራዊ አገልግሎትን የማስፈን መስክ ነው። ሚስጥረ ስፍራዬ ፀሐይና ብርድ ሳይበግራት ብዙዎችን በምታገለግልበት የታክሲ ተራ ማስከበር ስራ ለአቅመ ደካማ አባቷና የእርሷን እርዳታ ለሚፈልገው ልጇ የዋለችበት ነው።
የነ ጀሞ ነ ጀሞ የነ እ ያው እዛ ከፊት ልጅ ወልጄበታለሁ። ልጄን አሳድጌያለሁ። አባቴን እያኖርኩ ነው። አባቴ ደካማ አባት አለኝ። አይኑ ማይ በሱ በዚህ እየሰራሁ ነው አባቴን እያኖርኩ ያሉት።
ለከተማዋ የትራንስፖርት አገልግሎት መሳለጥ ምክንያት የሆነው ይህ ዘርፍ በሌላ ሀገር ወዳድነት መጥቷል። ኢትዮጵያዊነት በዋለው መነሳሳት በግንባር ለእናት ሀገሩ እየተዋደቀ ላለው የሀገር መከላከያ ሰራዊት ካለው ላይ ቀንሶ በድጋፍ ግንባር መቆም።
ኢትዮጵያዊ መሆናችን ብቻ ነው ምክንያት የሆነን። ምክንያቱም የምናውቀው ነው። በቃ አንድ ኢትዮጵያዊ ሊያደርግ የሚገባው፣ አንድ ኢትዮጵያዊ ሊሰማው የሚሰማው ስሜት ይሰማናል። ከዛ በመነሳት ነው ወደዛ ልናደርግ የገባ ነው ማለት ነው።
ሀገር መከላከያ ሰራዊት ማለት የማንም አይደለም፣ ሀገርን የሚጠብቅ ነው። ከሁሉም በላይ ሀገርን አስቀድሞ የወጡት እነሱ ናቸው። እነሱ እዛ እየተዋደቁ ሰላም ስለሆነ ነው እዚህ ጋር ቆመን የምንሰራው የምንንቀሳቀሰው።
ወገናችን ነው። እዛ ጋም ያለው ወንድማችን ነው። ለኛ ብሎ እየተዋጋ ነው ያለው። ለሱ 100 ብር አውጥተን ብናረግ ምንም ማለት አይደለም።
ይህ የሀገር መከላከያ ሰራዊቱን ካለ ላይ ቀንሶ የመደገፍ ተግባር ለሶስተኛ ጊዜ በአዲስ አበባ ታክሲ ተራ አስከባሪዎች ህብረት የተደረገ ነው። የአሁኑም ድጋፍ ለሀገር ደጀን በመሆን የተጎዱትን በመጎብኘት ከማህበሩ አባላት የተሰበሰበውን ድጋፍ ለመከላከያ ሰራዊቱ አስረክበዋል።
አሁን ደግሞ ለሶስተኛ ጊዜ ስንመጣ ግን ሶስት ነገሮች ይዘን መጥተናል ማለት ነው። አንደኛው ወደ 200 የሰራዊቱ አባላት ወንድሞቻችንን የምገባ ፕሮግራም ነው ያደረግነው። ምሳ ምገባ አድርገናል ለ200 ሰው። በሁለተኛ ደረጃ ያደረግነው የበግ ስጦታ ነው። በቁጥር 25 የሚሆኑ በጎችን ለመከላከያ ሰራዊት በተለይ ቆሬ ማገገሚያ አስረክበናል። በሶስተኛ ደረጃ ደግሞ ለመከላከያ ሰራዊቱ ድጋፍ የሚሆን 255,300 ብር ድጋፍ አድርገናል ማለት ነው።
የታክሲ ተራ አስከባሪዎቹ ለሀገር የቁርጥ ቀን ልጅ የመሆን ተግባር ከዚህም ያለፈ ነው። በታክሲ ተራ ማስከበር ስራቸው ወጪ ወራጁ አፋሻ ጉንባሹ ብዙ ነውና ከሰላም በተጻራሪ ቆመውን ይለያሉ።
ቋሚ ደንበኞቻችንን እናስተናግድና ግን ቅሬታ የሆነ አይተን አይተን የምናየው ሰው ካለ አዎ አባሌ ያለ እኔ ዞሬ እስከምመጣ እስኪ ይሄን ሰውዬ መታወቂያ ጠይቅ፣ እስኪ የያዘውን ፌስታል check አድርግ ማለት ግድ ይለኛል። እዚህ ብቻ አይደለም ከሰዓት ላፊ ብቻ ሰፈሬ ሮንድ እጠብቃለሁ።
በሶስት ፈረቃ በአካባቢያችን እየጠበቅን ነው። ከ1 ሰዓት እስከ 4 ሰዓት፣ ከ4 ሰዓት እስከ 8 ሰዓት፣ ከ8 ሰዓት እስከ 12 ሰዓት በአካባቢያችን ላይ ጥበቃ እናደርጋለን። ከዚህ ባተረፈ ማለት ነው። ይህንን የምናደርገው ሰላም ነው።
ይህ ተግባር የሀገር ሰላምና ጸጥታ እስኪረጋገጥ ድረስ የሚቀጥል ቢሆንም የከተማዋ ሰላም ግን የሁል ጊዜ ትኩረት ይፈልጋልና የሕዝብ ደህንነት በእጃቸው እንዳለ ከቅኖች አእምሮ አይጠፋም።
እንቀጥላለን። ድጋፌ ዝመቱም ካለን እንዘምታለን። እዛ ወገን ካለቀ እኛ እዚህ ጋር ደግሞ ምንም አንሰራም። አረራ ለምትሰጪው ጥለሽ ሄደሽ ትዋጊያለሽ። መርዳት ከቻልሽ ደግሞ እያለሽ እዚህም ትረጃለሽ።
ተራ አስከባሪ ይሄ ድጋፍ አይቋረጥም። እቺ ሀገር ሰላም እስክትሆን፣ ይሄ ጁንታ ከዚች ሀገር እስኪጠፋ ድረስ ይሄ ተራ አስከባሪ ከመከላከያ ጎን ሆኖ ይቀጥላል። በሁሉም መስክ ስል ድጋፉንም ጸጥታውንም እንዲሁም ደግሞ ግንባር ድረስ አስፈላጊ ከሆነ እነዚህ ይሄ ወጣት ኃይል ሰፊ ኃይል ነውና ግንባር ድረስ ሄደን ይሄን ጁንታ ከጥግ እስከምናደርሰው ድረስ አስፈላጊውን ነገር ይሄ ተራ አስከባሪ ዋጋ ይከፍላል ማለት ነው።